የኢትዮጵያ ህዳሴ ዋንጫ የ8ኛ ዓመት ውድድር ተካሄደ። ባለፈው አርብ በተጀመረው የህዳሴ ዋንጫ የእግር ኳስ ውድድር የውድድሩን ግብ ያላሳካ እውነቶችን አስተውሎን አሳልፏል። በተለይ በኢትዮጵያ ቡናና ሲዳማ ቡና መካከል የተካሄደው ጨዋታ ሳይጠናቀቅ ተቋርጧል። በዕለቱ ጨዋታ ቡና በፍጹም ጥላሁን የ11ኛ ደቂቃ ግብ ቀዳሚ መሆን ቢችልም ሲዳማ በወንድሜነህ ዘሪሁን ግሩም ግብ አቻ መሆን ችሏል። የመጀመሪያው የጨዋታ አጋማሽ በዚህ ውጤት ሲጠናቀቅ፣ ሁለተኛው የጨዋታ አጋማሽ በተጀመረ ከ20 ደቂቃዎች በኋላ ጨዋታው መካሄድ አልቻለም። ምክንያቱ አጀማመሩ በቅዱስ ጊዮርጊስና ኢትዮጵያ ቡና ደጋፊዎች የሚመስል ግን ቆየት ብሎ በቡናና በፌዴራል ፖሊስ ባልደረቦች አማካኝነት በተፈጠረው ግጭት በርካታ የቡናማዎቹ ህጻናት፣ ሴቶችና ወጣት ደጋፊዎች በመረጋገጣቸውና በመፈንከታቸው የሕክምና እርዳታ ሲደረግላቸው ነበር። ለህዳሴው ግድብ ድጋፍ ለማድረግ በታለመው ውድድር እንዲህ አይነት ስፖርታዊ ጨዋነት የጎደለው ድርጊት መስተዋሉ ብዙዎችን ከማሳዘንም ባለፈ ለብዙዎች የአካል ጉዳት መንስኤ ሆኗል። ከስታዲየም ውጭም የሁለቱ ደጋፊዎች ጥል ሊቀጥል ችሏል። እንዲህ አይነት ድርጊቶች በፍጥነት ሁነኛ መፍትሄ እንዲያበጁለት የጉዳዩ ባለቤቶች አፋጣኝ እርምጃም እንዲወስዱ የእግር ኳስ ተቆርቋሪ የስፖርት ቤተሰብ አሁንም ተማጽኖውን እያሰማ ነው። የስታዲየም ላይ እኩይ ድርጊቶች በዚሁ የሚቀጥል ከሆነ ግን በተለያዩ የአውሮፓ ሀገራትና ዓለማት ላይ የተመለከትናቸው የሰዎች ሞት እኛም ጋር በራሳችን እጅ ልናመጣው እየዳዳን እንደሆነ ከራሱ የስፖርት ቤተሰብ እያደመጥን ነው። ለዚህ ደግሞ ሰከን ብሎ በኢትዮጵያዊነት ወግ ማሰብና መነጋገር የሚያግባባና ተግባር ላይ የሚወድቅ ውሳኔ ላይ መድረስ ግድ ይላል። የቡናና ሲዳማ ጨዋታም በዚህ ሁኔታ ማድረግ ባለመቻሉ እንዲቋረጥ ሆኗል። በተከታይነት ሊካሄድ የነበረው ቅዱስ ጊዮርጊስና አዳማ ከተማ ጨዋታም ለእሁድ እንዲተላለፍ ሆኗል። ይህ ጨዋታም በዕለተ ሰንበት ተካሂዶ ሙሉ ጨዋታው በ1-1 አቻ ውጤት ተጠናቆ በተሰጠው የመለያ ፍጹም ቅጣት ምት አዳማ 5-4 አሸንፏል። በመጀመሪያው አጋማሽ አዳማ በሙሉ ቀን ታሪኩ ግብ 1-0 መምራት ቢችልም ቅዱስ ጊዮርጊስ በሁለተኛው የጨዋታ አጋማሽ በሪቻርድ ግሩም ግብ አቻ መሆን ችለዋል። በጨዋታው ቀሪ ደቂቃዎች ሁለቱም ቡድኖች ወደ ግብ መድረስ ቢችሉም ውጤታማ መሆን ግን አልቻሉም። ፈረሰኞቹ በተለይ ያገኟቸው ግብ መሆን የሚችሉ አጋጣሚዎች የሚያስቆጩ ነበሩ። የሁለቱም ቡድኖች አሸናፊ ለመለየት በተሰጠ የመለያ ፍጹም ቅጣት ምት አዳማ 5-4 ድል አድርጓል። የፈረሰኞቹ አምበል ናትናኤል ዘለቀ ከጊዮርጊስ በኩል ፍጹም ቅጣት ምቱን ያመከነ ተጫዋች ነው። የዕለቱ ጨዋታ በአዳማ ድል አድራጊነት ሲጠናቀቅ የዘንድሮው የታላቁ ህዳሴ ዋንጫ የአሸናፊዎች አሸናፊ ውድድር እንደማይኖር ከአዘጋጁ አካል በኩል ተገልጿል።